በሽብር ቡድኖች የጥፋት ተግባር በርካቶች በተለይም በአማራና አፋር ክልሎች የሚገኙ ነዋሪዎች ከቤት ንብረታቸው ተፈናቅለዋል። ትምህርት ቤቶችን ጨምሮ በርካታ የመንግስት ተቋምም ወድሟል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ ከ Unity for Ethiopia ጋር በመተባበር በጦርነቱ አካባቢዎች የተጎዱ ትምህርት ቤቶችን፣ ጤና ጣቢያዎችንና የወገኖችን መኖሪያ መልሶ ለመጠገን የሚያስችል የገቢ ማሰባሰቢያ አስጀምሯል። ለቀጣይ አንድ ዓመት በሚቆየው የገቢ ማሰባሰቢያው መርሃ ግብር ከተለያዩ ድጋፎች ባለፈ ጉዳቱ በደረሰባቸው ክልሎች የሚገኙ ከ20 በላይ ትምህርት ቤቶችንና ጤና ጣቢያዎችን መልሶ ለመጠገን ማቀዱንም የጥምረቱ ኃላፊ አቶ ጋሻው ሽባባው ገልጸዋል።
አሳክተን ቢያንስ ቢያንስ ቃል እንደገባ ነው ችግሩ በተፈጠረባቸው ክልሎች 20 ትምህርት ቤቶችንና 20 ጤና ጣቢያዎችን እንገነባለን፣ እናደርገዋለን። ይሄን እናደርገዋለን። ከዚህ በፊት በርካታ ነገሮችን ስላደረግን ማለት ነው። ያ ብቻ ሳይሆን እናት ከልጆቿ፣ ባል ከሚስቱ ጋር ተነጥሏል። ይሄ ነገር ስለሚያመን economically የሚደረገውን ነገር ድጋፍ ለማድረግ አመቱን ሙሉ በቋሚነት የምንሰራው ስራ ስለሆነ ይሄን ነገር ለማብሰር እወዳለሁ።
ለኢትዮጵያ የነጻነት ችቦ ያበሩና ለመላው አፍሪካ ኩራት የሆኑት አባቶቻችን ወራሻቸው እኛ ነን ያሉት በሰላም ሚኒስቴር የብሔራዊ መግባባት ዘርፍ ሚኒስትር ዴኤታ አቶ ታዬ ደንደአ ኢትዮጵያውያን ከተባበርን በሙሉ አቅማችን ወገኖቻችንን መደገፍ እንችላለን ብለዋል።
ኢትዮጵያን ከወደድን ኢትዮጵያውያንን የተቸገሩትን እነዚህን መደገፍ የግድ ይላል። 115 ሚሊዮን ሕዝብ ከተፈናቀለው ወገናችን አንጻር በጣም ብዙ ነው። አስችሎን በሳምንት አንድ ምሳ ለነዚህ ወገኖች ብናስብ፣ የማንም እርዳታ የማንም ድጋፍ ሳያስፈልገን እኛ ብንተባበር እነዚህን ወገኖች መደገፍ እንችላለን በራሳችን።
በጦርነቱ ሳቢያ የደረሰው ሰብአዊና ቁሳዊ ጉዳት በቢሊዮን የሚገመት ድጋፍን የሚሻ መሆኑንና ለአብነትም በአማራ ክልል ብቻ ተፈናቃይ ወገኖችን ለመመገብ በየወሩ ቢያንስ 1.2 ሚሊዮን ኩንታል ምግብ ያስፈልጋል ያሉት የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ጂማ ዲልቦ ይህንንም መደገፍ የሁሉም አካል ተግባር ሊሆን ይገባል ብለዋል።
በጦርነቱ ምክንያት የተጎዱ ወገኖቻችንን መርዳትና መልሶ ማቋቋም እንዲሁም የወደሙ መሰረተ ልማቶችን መልሶ መገንባት የዜግነት ሲያልፍም የሰብአዊነት ግዴታ ነው። የደረሰው ሰብአዊ ጉዳት በመንግስት ብቻ የሚመከት ባለመሆኑ የብዙ ባለድርሻ አካላት ርብርብ ያስፈልጋል። በዚህ ሂደት ውስጥ መንግስት የመሪነት ሚና የሚጫወት ቢሆንም የግሉ ሴክተርና የሲቪል ማህበረሰብ ድርጅቶች የሚጠበቅባቸውን ሚና ሊጫወቱ ይገባል። በተለይም ሀገር ወዳድ ዳያስፖራዎች እንደዚህ አይነቱን ሰብአዊ ቀውሶች በሚከሰቱበት ጊዜ ፈጥነው እየደረሱ ነው ያሉት።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ጥምረት ለኢትዮጵያ በውስጡ ከ364 በላይ ሀገር በቀል ሲቪል ማህበረሰብ ድርጅቶችን ይዞ እየሰራ መሆኑም ታውቋል።